ያለ። ምክንያቱም እኛ ከዚህ በፊትም ከዛሬ 3 ዓመት ጀምሮ ነው የሚለፋው።
የአማራ ክልል የአካባቢ የደንና ዱር እንስሳት ጥበቃና ልማት ባለስልጣን በጣና ሐይቅ ላይ እየደረሰ ያለውን ብክለት ለመከላከል በከተማዋ በሚገኙ 27 ፕሮጀክቶች ላይ የጥናትና ቁጥጥር ስራ ሰርቷል።
ኦዲት ካደረግናቸው 27 ፕሮጀክቶች ውስጥ በጣም በከፍተኛ ደረጃ ብክለት ያስከተሉ ወደ 11 ፕሮጀክቶች ናቸው። ከሱ ቀጥሎ በመለስተኛ ደረጃ የማጣሪያ ኖሯቸው still ብክለት ያላቸው እንደዚሁ ወደ አምስት የሚሆኑ አሉ። እነዚህን ነው ያገኘነው። በእውነት ለመናገር ጣና ሐይቅ በጣም አስቸጋሪ አስጊ ሁኔታ ላይ ነው ያለው። ምክንያቱም አሁን በዚህ በፍሳሽ ቆሻሻ ልቀቱ ምክንያት በመጤ ዝርያ በእምቦጭ እየተጠቃ ነው። ያም ከጎንደር አካባቢ በሚወጣ ፍሳሽ ይመስለኛል። እዚህ አካባቢም ያለው ቢሆን በተለምዶ ሆቴሎች፣ ፋብሪካዎች በተለምዶ ፍሳሻቸውን ወደ ጣና መልቀቅ ጉዳት ያደርሳል ብለው የሚያስቡበት ሁኔታ አይደለም ያለውና አሁን ባለው ሁኔታ ግን ሐይቁ ሊሸከም ከሚችለው በላይ ብክለት እየደረሰበት እንደሆነ ነው ያየነው። ይሄ ብክለትም ከፋብሪካዎች፣ ከሆቴሎች፣ ከሆስፒታል፣ ከተለያዩ ተቋማት በቀጥታ የሽንት ቤትና የፍሳሽ ቆሻሻቸውን በ drainage ditch አማካኝነት ወደ ሐይቁ የሚያስገቡበትን በቀጥታ ማግኘት ይችላል።
የአማራ ክልል የአካባቢ የደንና ዱር እንስሳት ጥበቃና ልማት ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለ እንደሚሉት የአካባቢ ጥበቃ ጉዳይ ያልተዳሰሰና መፍትሄ ያላገኘ ጉዳይ ነው ብለዋል።
ባህር ዳር ከተማ የምታመነጨውን ፍሳሽ ቆሻሻ፣ ደረቅ ቆሻሻ እንዴት እያስወገደች ነው ያለችው? ድርጅቶች እንዴት ነው ብክለትን ተከላክለው የማምረት ስራቸውን የሚሰሩት? ከአካባቢ ከሚጠበቀው ስታንዳርድ አንጻር ምን ይመስላል የሚለውን ነው ኦዲት ያደረግነው እና ወደ አምስት ባለሙያዎች አሰማርተን ከ2 ወር በላይ ነው ብዙ ተቋማትን፣ የማምረቻ ተቋማትን፣ አገልግሎት ሰጪ ተቋማትን ኦዲት ለማድረግ የተሞከረው። እና ግኝቱ የሚያሳየው ምንድን ነው? አሁንም የአካባቢ ጥበቃ ጉዳይ ትልቅ ያልተዳሰሰና መፍትሄ ያላገኘ ጉዳይ እንደሆነ ነው ያለ ነው።
ዶክተር በላይነህ አክለውም በከተማ የሚገኙ ተቋማት እያደረሱ ያለውን ጉዳት በተሰጣቸው ጊዜ የማያስተካክሉ ከሆነ ተቋማቸውን እስከ መዝጋት ድረስ እርምጃ እንደሚወሰድባቸው ገልጸዋል።
ከዚህ በፊት የተለያዩ ተቋማት ጥናቶች እንዳጠኑ እኛም በሚዲያም በምንም ሰምተናል። እንግዲህ እኛ በ2008 ዓ.ም. የተቋቋምነው። በህጋዊ መንገድ ጥናት ስናደርግ ይሄ የመጀመሪያችን ነው። ይሄ የረዥሙ ጉዞ መጀመሪያ ነው። በዛሬው ገለጻችን ሪፖርቱን እያቀረብን ነው። የድርጅት ባለቤቶችንም ጠርተናል። የሚመለከታቸው የመንግስት ኃላፊዎች፣ ቋሚ ኮሚቴዎች አሉ፣ የህዝብ ተወካዮች አሉ። ብዙ የሚመለከታቸው ሰዎች ነው ያሉት። ስለዚህ አሁን በጥናት ያገኘነውን ጥናት በሪፖርት እንዲያስተካክሉ ለእያንዳንዱ ድርጅት አሁን ደብዳቤ እንሰጣቸዋለን፣ ጊዜ እንሰጣቸዋለን። በተባለው ጊዜና ሰዓት አሁን ያለባቸውን ችግሮች የማያሻሽሉ ተቋማት ካሉ ህጉንና አሰራሩን ተከትለን ችግራቸውን እስኪፈቱ ድረስ የሚዘጉበት ሁኔታ የመጨረሻ አማራጭ ነው የሚሆነው።
አቶ በአምላኩ አልማው ድርጅታቸው እያስከተለ ያለውን ችግር መረዳት እንደቻሉና ችግሩን ለመቅረፍ እንደሚሰሩ ገልጸውልናል።
የኛ ሆቴልም almost ከሀይቁ ከ400 እስከ 500 ሜትር ርቀት ላይ የሚገኝ እንደመሆኑ መጠን የተወሰኑ ችግሮች እንዳሉ በተለይ የ detergent ኦች እንደሚያሳይ ነው ጥናቱ የጠቆመው ተብሏል። ከዚህ አንጻር ሆቴሉ የአካባቢ ጥበቃ ይሄ የአስገዳጅ የሆነ ጥናት አዋጅ ከመውጣቱ በፊት የተገነባ በመሆኑ በዛ ምክንያት ነው እንግዲህ እንዲህ አይነት ችግር የተፈጠረውና ለወደፊቱ የታየብንን ችግር አስተካክለን መፍትሄው አካል ለመሆን እርምጃዎችን እንወስዳለን ብለን ነው የምንጠብቀው።